ያልተነገረላቸው መሪ። ውድ የዕለተ ሰንበት የብስራት ቴሌቪዥን የስፖርት መዝናኛ ተከታታዮች እንደምንሰነበታችሁ። በዛሬው ዝግጅታችን በኢትዮጵያ ስፖርት ታሪክ ብዙ ስላልተነገረላቸው ዝምተኛ የስፖርት መሪ አስገራሚ እውነቶች የምንነግራችሁ ይሆናል። ይህንን ልዩ ዝግጅት ታዲያ ጋዜጠኛ መላኩ ወልደሰንበት አጠናክሮታል። ታደለ መብራቶም አቅርበዋለሁ። እኚህ ሰው ከክለብ እስከ ፌዴሬሽን፣ ከፌዴሬሽን እስከ ኦሎምፒክ ኮሚቴ የስፖርቱ ፊት አውራሪ በመሆን ለሀገራቸው መሰረታዊና ዘመን ተሻጋሪ ስራዎችን ሰርተዋል። ከሀገር አቀፍ እስከ አህጉር አቀፍ በድንቅ ስራዎቻቸው መልካም ስምና ዝናን አግኝተዋል። በአመራር ብቃታቸው፣ በመልካም ስብዕናቸው፣ በውጤታማ ግንኙነታቸው ብዙዎች ከሌሎች ይለዩዋቸዋል። ከ1983 ዓ.ም ወዲህ በአጭር ጊዜ ትላልቅ ስራዎችን በማቀድና በመተግበር በሚል በቀዳሚነት ያስቀምጧቸዋል። እናም እኚህ ሰው ማናቸው ካላችሁ መጋቢት 18 2016 ዓ.ም ህልፈተ ህይወታቸው የተሰማውና ከህልፈተ ህይወታቸው በፊትም ሆነ በኋላ ብዙ ያልተነገረላቸው ኢንጂነር ግዛው ተክለማርያም ናቸው። የዛሬው የብስራት ቲቪ የስፖርት መዝናኛ ዝግጅታችን በእኚህ የሀገራችን የስፖርት ባለውለታ ላይ ትኩረቱን አድርገው ወደ እናንተ ይደርሳል። አብራችሁን ቆዩ። በሐረርጌ ክፍለ ሀገር ጨርጨር በሚባል አካባቢ የተወለዱት ኢንጂነር ግዛው ተክለማርያም በአስቸጋሪ ፈተና ውስጥ ሆነው ለትልቅ ኃላፊነትና ውጤት መብቃትን ጠንቅቀው የሚያውቁ ሰው ናቸው። የኢንጂነር የልጅነትና የስራ ህይወት ለጆሮ በሚከብዱ ፈተናዎች የተሞሉ እንደነበሩ በአንድ ወቅት በህይወት ሳሉ አጫውተውኛል። ኢንጂነር መብላትና መልበስ ቅንጦት፣ እውነትና አቋም ኃጢአት በሆነ የልጅነትና የስራ ህይወት ውስጥ ማለፋቸውንም ነግረውኛል። ግን ታዲያ ሁሉንም በብርታትና ጥንካሬ አልፈው የሀገሪቱን ታላላቅ ተቋማት በውጤታማነት ለመምራት ችለዋል። ኢንጂነር ግዛው ተክለማርያም በሀገር ውስጥና በውጭ ሀገር በሚገኙ ከፍተኛ የትምህርት ተቋማት ባገኙት እውቀትና ልምድ በተለያዩ የመንግስት ተቋማት ውስጥ በስራ አስኪያጅነት ሰርተዋል። በተለይ በተለይ የሙገር ሲሚንቶ ፋብሪካን በማቋቋም ለውጤት አብቅተዋል። በዘርፉም ተጽዕኖ ፈጣሪ ሰው እስከመባል ደርሰዋል። አረ ለመሆኑ ግን ኢንጂነር ግዛው ተክለማርያም ዛሬ ዋና ትኩረት ወደ አደረግነው የስፖርቱ ዘርፍ እንዴት ሊመጡ ቻለው? ብዙዎች ስፖርቱን መምራት ያለበት በስፖርት ውስጥ ያለፈ ሰው ነው ብለው ያምናሉ። ኢንጂነር ግዛው ተክለማርያም ግን በተጫዋችነትም ሆነ በአሰልጣኝነት እንዲሁም በአመራርነትና መሰል ሙያ በስፖርቱ ዘርፍ ያለፉ አይደሉም። በልጅነታቸው እንኳን በየትኛውም ስፖርት ውስጥ ተሳታፊ አልነበሩም። ስፖርትን ግን የሚጠሉ አይደሉም። ስፖርትን የማየትና የማዳመጥ ጥሩ ልምድ አላቸው። የስፖርቱን ዓለም እንዲቀላቀሉ ምክንያት የሆነውም ይህ ልምዳቸው ነበር። ኢንጂነር ግዛው ተክለማርያም በአንድ አጋጣሚ የኢትዮጵያ ሬዲዮን ከፍተው የስፖርት ፕሮግራም በማዳመጥ ላይ ሳሉ ታዋቂው የስፖርት ጋዜጠኛ ደምሴ ዳምጤ እሳቸው በዋና ስራ አስኪያጅነት የሚመሩት የሙገር ሲሚንቶ ሰራተኛ ቡድን በመላው ኢትዮጵያ ሰራተኞች ውድድር ላይ ሻምፒዮን መሆኑን ተከትሎ ያቀረበውን ልዩ ዘገባ ሰሙ። ይህ ዘገባም የስፖርቱን ዓለም እንዲቀላቀሉ መነሻ ሆነም። እውነት እልሃለሁ የደምሴ ዳምጤ ዘገባ ልዩና ድንቅ ነበር። በተለይ በተለይ የሰራተኛውን ስሜት የገለጸበት መንገድ አስገራሚ ነበር። እናም ዘገባውን አድምጬ እንደጨረስኩ ወደ አእምሮ የመጣው ይህ ሰራተኛ እውን በዚህ ደረጃ ስፖርት ይወዳል የሚል ነበር። ይህንንም በየክፍሉ እየዞርኩ ጠየቅኩ፣ አረጋገጥኩ። ከዛም ኦሮሚያ ስፖርት ኮሚሽን በመሄድ ክለብ ለማቋቋም ምን እንደሚያስፈልግ ጠየቅኩ። በመጨረሻ ማቋቋም አለብኝ በማለት ላለቃዎቼ ጥያቄ አቀረብኩ። እነሱም ሙሉ ለሙሉ ስለተቀበሉኝ የሙገር ሲሚንቶ ስፖርት ክለብ ተቋቋመ በማለት ኢንጂነር ግዛው ተክለማርያም የስፖርቱን ዓለም የተቀላቀሉበትን የመጀመሪያ አጋጣሚ ይገልጻሉ። ኢንጂነር ግዛው ተክለማርያም በዚህ መልኩ የስፖርቱን ዓለም በአመራርነት ሚና በመቀላቀል በሙገር ሲሚንቶ ስም የእግር ኳስ፣ አትሌቲክስ፣ መረብ ኳስና ጠረጴዛ ቴኒስ ቡድኖችን መሰረቱም። በተጨማሪም በእግር ኳስና አትሌቲክስ ስፖርት የታዳጊ ፕሮጀክቶችን በአሰላ፣ ናዝሬትና ድሬዳዋ አቋቋሙም። በአጭር ጊዜ ውስጥ ሙገር ሲሚንቶ በኢትዮጵያ ስፖርት ውስጥ ታዋቂና አነጋጋሪ ክለብ መሆን ቻለም። በተለይም ቡድኑ በተቋቋመበት ዓመት በኢትዮጵያ ጥሎ ማለፍ የፍጻሜ ዋንጫ ጨዋታ ቅዱስ ጊዮርጊስን 2-1 በማሸነፍ የዋንጫ ባለቤት መሆኑ ቡድኑ በብዙዎች ልብ ውስጥ እንዲገባ አደረገው። ይህ ደግሞ ኢንጂነር ግዛው ተክለማርያም ከክለብ ወደ ሀገር አቀፍ ፌዴሬሽን አመራርነት እንዲሸጋገሩ ሌላው ምክንያት ሆነም።
የኦሮሚያ እግር ኳስ ፌዴሬሽን በአጭር ጊዜ ለውጥ ያመጡ በሚል ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ኢንጂነር ግዛው ተክለማርያምን በእጩነት ለማቅረብ መወሰኑን አሳወቀም። ኢንጂነር ውሳኔውን ለመቀበል ፈቃደኛ አይደለሁም ቢሉም ተቀባይነት ሳያገኙ በመቅረታቸው የሀገሪቱ እግር ኳስ ቁንጮ ሰው ለመሆን ለመጨረሻው ፕሬዝዳንታዊ ምርጫ በእጩነት ቀረቡም። የኦሮሚያ እግር ኳስ ፌዴሬሽን አመራሮች ቢሮ የመጥተው አንተን ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት በእጩነት ልናቀርብ ነው አሉኝ። እኔም ስፖርት ውስጥ ብዙ አልሰራሁም፣ በዛ ላይ የስራ ኃላፊነቴ ጊዜ የሚሰጥ አይደለም። ስለዚህ ይቅርብኝ አልኩ። እነሱ ግን በጭራሽ መስራት አለብህ አሉኝ በማለት እንዴት ለምርጫው እንደቀረበው ኢንጂነር ግዛው ይናገራሉ። የፈሩት ይደርሳል እንደሚባለውም የምርጫው ቀን ኢንጂነር በስራ ምክንያት ሳይገኙ ቀሩም። ይሁን እንጂ ምርጫውን በሙሉ ድምፅ አሸነፉም። ይህን የሰሙትም በራዲዮ ነበር። ቀደም ሲል ለመግለጽ እንደሞከርነው ኢንጂነር ግዛው ተክለማርያም ስለ ስፖርት እውቀቱም ሆነ ልምዱ ያላቸው አይደሉም። በስፖርቱ ላይ በክለብ ደረጃ መስራት የቻሉት ለ3 ዓመት ብቻ ነው። እሳቸው ብቻ ሳይሆኑ ከእሳቸው ጋር የተመረጡት 11 አመራሮችም በተመሳሳይ በስፖርቱ ያለፈ እውቀትና ልምድ ያላቸው አይደሉም። ሁሉም ፍላጎትና ስሜት እንጂ እውቀትና ልምድ ይዘው ወደ ዘርፉ አልመጡም። ታዲያ እንዴት ሊመሩት ነው የሚለው የተመራጮቹ በተለይም የፕሬዝደንቱ ዋና ጥያቄ ነበር። እናም የአመራርነት ዘመናቸውን የመጀመሪያ ቀን ውሎ ኢንጂነር እንዲህ ሲሉ ያስታውሳሉ። አስታውሳለሁ፣ ለመጀመሪያ ጊዜ 11 የፌዴሬሽኑ ተመራጮች ተገናኝተን ስንወያይ በስፖርቱ ልምድና የጠለቀ እውቀት ያለው አልነበረም። ስለዚህ መጀመሪያ ያደረግነው በአቶ ይድነቃቸው ተሰማ የተዘጋጀውን የፌዴሬሽኑን ደንብ እንዲሁም የካፍና ፊፋ ደንቦችን አባዝተን በየግል ማጥናት ነበር ሲሉ እንዴት ወደ ስራ እንደገቡ ኢንጂነር ግዛው ተክለማርያም ተናግረዋል። ኢንጂነር ግዛው ተክለማርያም የሀገሪቱ እግር ኳስ የበላይ አለቃ ሆነው ሲመረጡ በስፖርቱ እውቀትና ልምድ የዳበሩ አልነበሩም። ይሁን እንጂ የስፖርት እውቀትና ልምድ አላቸው ከሚባሉ በተሻለ ስፖርቱን መምራት የቻሉ ተብለው ይወደሳሉ። ስፖርት እውቀትና ልምድን ብቻ ሳይሆን መሰጠትን እንደሚጠይቅ ኢንጂነር ግዛው በስልጣን ዘመናቸው ሰርተው ያለፉት ስራዎች ጥሩ ማሳያዎች ናቸው። ኢንጂነር ግዛው ተክለማርያም ትልልቅ ጉዳዮችን በመድፈር ለውጥ አምጥተዋል። ለዛሬ ሀገራችን ታላላቅ ተጫዋቾችና አሰልጣኞች መፈጠር እንዲሁም ለሀገር ውስጥና ዓለም አቀፍ ውድድሮች መበራከት ምክንያት እሳቸው ናቸው። በተለይ በተለይ በታዳጊና ወጣት ፕሮጀክት ስልጠና ላይ የወሰዱት ውሳኔና ያመጡት ለውጥ ሁሌም ሲታወሱ እንዲኖሩ የሚያደርግ ነው። በኢትዮጵያም ሆነ በአፍሪካ እግር ኳስ ለታዳጊዎች በሚሰጡት ልዩ ትኩረት ከፍተኛ ስምና ዝና ያላቸው፣ በዚህም የአፍሪካ ወጣቶች ዋንጫ ውድድር በእሳቸው ስም የተሰየመላቸው ክቡር አቶ ይድነቃቸው ተሰማ ብቻ ነበሩ። ከእሳቸው በኋላ ሀሳባቸውን መሬት አውርደው ለውጥ በማምጣት ያስመሰከሩት ኢንጂነር ግዛው ተክለማርያም ብቻ ናቸው። በኢትዮጵያ እግር ኳስ ታሪክ የታዳጊና ወጣቶች ፕሮጀክት ስልጠና የተጀመረው በ1990 ዓ.ም በኢንጂነር ግዛው ተክለማርያም ስልጣን ዘመን ነው። የአንድ ምርጥና በሳል የስፖርት መሪ ዋነኛ ስራና ተግባርም በሰው ኃይልና በመሰረተ ልማት ስራ ላይ ለውጥ ማምጣት ነው። እሳቸው ይህን ማድረግ ችለዋል። በዚህም በኢትዮጵያ እግር ኳስ ውስጥ የራሳቸውን ደማቅ ታሪክ ለመጻፍ በቅተዋል። የታዳጊና ወጣቶች ስልጠና በ1990 ዓ.ም በመላ ሀገሪቱ በ6800 ታዳጊና ወጣቶች እንዲሁም በ100 አሰልጣኞች እንዲጀመርና ዛሬ ላይ ወደ ግለሰብና ተቋማት እንዲሰርጽ ትልቁን ድርሻ የተወጡት እሳቸው ናቸው። ኢንጂነር ለፕሮጀክቱ የቅርብ ክትትልና ቁጥጥር በማድረግ፣ ገንዘብ በማፈላለግና ቀጣይነት እንዲኖረው ራሱን የቻለ ውድድር በማዘጋጀት የእሳቸው ሚና ትልቁን ቦታ ይይዛል። በእርግጥም ልፋትና ድካማቸው መና አልቀረም። ከ1990 ዓ.ም ወዲህ ኢትዮጵያ ተተኪ ተጫዋቾችና አሰልጣኞችን እያገኘች ያለችው በእሳቸው ስልጣን ዘመን ተግባራዊ ከሆነው የታዳጊና ወጣቶች ፕሮጀክት ስልጠና ነው። ለምሳሌ ኢትዮጵያ ከ31 ዓመት በኋላ ለ29ኛው የአፍሪካ እግር ኳስ ዋንጫ ውድድር ስታልፍ ከተመረጡት 23 ተጫዋቾች ውስጥ ከ15 በላይ የሚሆኑት ከፕሮጀክት ስልጠና የተገኙ ናቸው። በአሁኑ ወቅት እያሰለጠኑ ያሉት አብዛኛው አሰልጣኞችም እንዲሁም። አመራርነት እውቀትና ልምድን ብቻ ሳይሆን መሰጠትን ይጠይቃል ከተባለ ታዲያ ትክክለኛው ሰው ኢንጂነር ግዛው ተክለማርያም ናቸው። በእርግጥም ኢንጂነር ዛሬ ላይ ሆነው የወደፊቱን የሚመለከቱ ሰው ነበሩም። የታዳጊና ወጣቶች ፕሮጀክቶች ስልጠና እንዴት ይጀመር የሚለውን ብቻ ሳይሆን በምን መንገድ አልፎ የሚፈለገው ደረጃ ላይ ይደርሳል፣ ቀጣይነት ይኖረዋል የሚለውን በማሰብ ነበር ፕሮጀክቱ ወደ ተግባር እንዲገባ ያደረገውት።
ታዳጊና ወጣቶች የነገን ብሩህ ጊዜ እያሰቡ እንዲሰለጥኑ፣ እግር ኳስ በሁሉም ሀገሪቱ ተደራሽ እንዲሆን፣ ውድድሮች በየደረጃ እንዲስፋፉ፣ ራሱን የቻለ የታዳጊና ወጣቶች ሀገር አቀፍ የማሰልጠኛ ተቋም እንዲኖር የማድረገውን ስራ ያስጀመሩት ጎን ለጎን ነበር። ለምሳሌ ሁሉም የሀገሪቱ ክለቦች ሊሳተፉ የሚችሉበት ሀገር አቀፍ የእግር ኳስ ውድድር ዛሬ ኢትዮጵያ ፕሪሚየር ሊግ የምንለውን ጨምሮ በየደረጃ እንዲጀመር የተደረገው በሳቸው አመራር ሰጭነት ነበር። ቀደም ሲል እንደገለጽኩልህ እኛ ወደ ፌዴሬሽን አመራርነት ስንመጣ ልምዱም ሆነ እውቀቱ አልነበረንም። ስለዚህ technical ጉዳዮችን ከቴክኒክ ባለሙያዎች መረዳት ነበረብን። በወቅቱ ደግሞ ፌዴሬሽኑን እንዲያማክር በእርዳታ የመጣ ጀርመናዊ ነበር። እሱን ጠራንና በቴክኒክ ጉዳዮች ላይ በዝርዝር አወራን። ከዛም በታዳጊና ወጣቶች ስልጠና ላይ ለመስራት ወሰንን። ይህ ብቻውን በራሱ ግብ ግን አልነበረም። አንድ ሰው ትምህርት የሚማረው ስራ ሲኖር ነው። አንድ እግር ኳስ ሰልጣኝም የሚሰለጥነው ክለብ ሲኖር ነው። በየቦታው ክለቦች እንዲኖሩም ደግሞ ሁሉንም የሚያሳትፉ ሀገር አቀፍ ውድድር መኖር አለበት። ስለዚህ የኢትዮጵያ ፕሪሚየር ሊግ ውድድርን መጀመር አለብን በማለት እንዲጀመር አደረግን። አስታውሳለሁ፣ በወቅቱ ከፍተኛ ተቃውሞ ይቀርብብን ነበር። አዎ፣ ውድድሩን ስንጀምር ብዙ ችግሮች እንደነበሩ እናውቃለን። ተተኪዎችን ለማግኘት ግን ውድድሩን ከነችግሩ መጀመር ግድ ነበር በማለት የታዳጊና ወጣት ፕሮጀክቶች ሰልጣኞች አማራጭ ክለብ የማግኘት እድላቸውን እንዲሰፋ ሲባል ሀገር አቀፍ የክለቦች ውድድር ለምን እንዲጀመር እንደተፈለገ አስታውቀዋል። በእርግጥም የውድድሩ መጀመር በሁሉም ክልል ክለቦች እንዲቋቋሙና ተተኪዎች በብዛትና በአይነት እንዲወጡ ትልቅ አስተዋጽኦ አድርጓል።
እውነቱን ለመናገር ከሆነ ኢንጂነር ግዛውን እኔ ለመጀመሪያ ጊዜ ያወቅኳቸው በ94 ዓመተ ምህረት ነው። በ94 ዓመተ ምህረት ነው። ያኔ እኔም ሙገርን ለማሰልጠን ከኒያላ ወደ ሙገር ሲሄድ እዛ ስራ አስኪያጅ ሆኖ ነው ያገኘኋቸው። ከኔ በፊት እንዲያውም ካሳሁን ተካ ነበር ያን ቡድን የሚሰራው፣ እየሰራ የነበረው። ከዛ በኋላ ነው እኔ የወሰዱ የገባሁት። እና እውነት ለመናገር ከሆነ በቃ የእግር ኳስ መሪ ማለት በእውነት ነው የምነግርህ፣ እግር ኳሱ የሚፈልገውን ነገር ሁሉ ሊያሟላ የሚችል፣ የሚያሟላ መሪ፣ በስፖርቱ ዙሪያ ያሉ በ administratively የሚሰሩ፣ በስፖርቱ ውስጥ ለሚሰሩ፣ ለ coaching staff ኡ፣ ለዛ ለአስተዳደሩ አካባቢ በሙሉ የሚመቹ የነበሩ፣ በሙሉ የሚጠየቀውን እግር ኳሳዊ የሆነ ጥያቄ በሙሉ የሚያሟሉ፣ ውጤት እንዲመጣ በከፍተኛ ደረጃ የሚጥሩ፣ አንድ ቡድን ብቻ ሳይሆን ከታች በመረብ ኳስ እስካሁን ድረስ ሻምፒዮን ናቸው። መረብ ኳስም በትልቅ ደረጃ እንዲሄድ ያደረጉ፣ የመሰረቱ፣ በዋናው ቡድን ተተኪ ሊሆኑ የሚችሉ ወጣት ወጣት ልጆች እንዲያድጉ፣ በስርዓት ተኮትኩተው እንዲያድጉ አዳማ ላይ ደንበኛ የመኖሪያ ቤት አዘጋጅተው ምግባቸውን እዚያ ተደርጎ እየተመገቡ፣ ልምምዳቸውን እየሰሩ፣ ትምህርታቸውን እየተማሩ፣ ልጆች እየሰለጠኑ ዋናውን ቡድን እንዲተኩ ያደረጉ ታላቅ ሰው ናቸው። እነ ሳላዲን ሰይድ ከአሶሳ መጥቶ እዛ በ B ቡድን ታቅፎ ነው ወደ ዋና ቡድን የገባው። የእሱ አይነት መዓት መዓት ልጆች ሙገር የሚመሰረተው ከታች በሚመጡ ልጆች ነበረ እና እንደዚህ የሚያደርጉ ታላቅ ሰው ነበሩ። ይሄ በእግር ኳሱ ዙሪያ እኔ ባየኋቸው ዙሪያ ነው። በፌዴሬሽን በኩልም ቢሆን፣ በኢትዮጵያ እግር ኳስ ፌዴሬሽን ቢሆን፣ የኢትዮጵያ እግር ኳስ ፌዴሬሽን ሆነው ፕሬዚዳንት ሆነው ተመርጠው በእሳቸው ጊዜ እግር ኳሱ በ94 ዓመተ ምህረት እሳቸው ፕሬዚዳንት ሆነው የሴካፋ ሩዋንዳ ላይ በተካሄደው የምስራቅና መካከለኛው ሀገሮች ሻምፒዮና ከ18 ዓመት በኋላ ሴካፋ ዋንጫ ያገኘ ነው። ከዛ 18 ዓመት በኋላ የነበረውን ነገር በእሳቸው ጊዜ በ94 ዓመተ ምህረት ሴካፋ ሄደን ዋንጫ አገኘን። በዚያ ጊዜ መንግስትም ደስ ብሎት መሬት ሁሉ ሸልሞናል። በዚያ ጊዜ የነበረውን ሰው ማለት ነው። ከዛም ደግሞ በ under 17 ም እንደዚሁ ለአፍሪካ አልፈን፣ ለአፍሪካ ዋንጫ አልፈን ቦትስዋና ላይ ሄደን ተወዳድረን ከክለቦች ከዛ ከነበሩት ቡድኖች ውስጥ አራት ውስጥ ገብተን ያው በ sabotage ማለት እችላለሁ። በ sabotage አራተኛ ወጥተን ያኔ ከ1 እስከ 3 የወጡት ለዓለም ዋንጫ ሄዱ ነበር። እንግዲህ እነ ጋና እነ ግብጽ ስለነበሩ እነ ማሊ ስለነበሩ ኢትዮጵያ ምንም ስም ስለሌላት ሰውም ስለሌላት በጣም በ sabotage እኛን ከውጭ የወጣ ወጣ ያለቀ የቆመ ተከላካዮቻችን ሁሉ የቆሙትን ከውጭ አምጥቶ ሲያገባው አጸደቀ። ለግብጽ ነው አጽድቆ እኛ አራተኛ እንድንሆን ተደረገ። ከማሊም ጋር ስንጫወት የዚህ አይነት ደባ ተፈጽሞብን ነው እና ያን ሆነን አራተኛ ክብር አግኝተን እንዲያውም መንግስትም ደስ ብሎት ከፍተኛ ከፍተኛ የሆነ ሽልማት በዚያ ጊዜ ትልቁ በጣም ከፍተኛው ሽልማት 5,000 ብር ነው። 5,000 ብር ሁሉ ተሸልመን እንደገና አውሮፕላን ተዘጋጅቶልን ሁለት አይሮፕላኖች በቃ ትላልቅ የሆኑ የሀገራችን የታሪክ ቦታዎችን እንድንጎበኝ እንደ ላሊበላ፣ ጎንደር፣ አክሱምን የመሳሰለ ነገር እነዚህን እንድንጎበኝ በሁለት አውሮፕላን ተፈቅዶልን ከአየር ኃይል ተነስተን በቃ ኢትዮጵያን ዞረን ማለት ትችላለህ ተመልሰናል። ይሄን ያስደረጉ እሳቸው ናቸው። ከዚያ በተረፈ በኦሎምፒክም ያደረጉትን ስራ በአትሌቲክሱ የሚታወቅ ነውና ኢንጂነር ግዛው እጅግ በጣም ትልቅ ሰው ነበሩ። በቃ አንድ ነገር ተጀምሮ ትልቅ ቦታ እንዲደርስ የሚሰሩ የሚጥሩ።
ኢንጂነር በእግር ኳስ በአጠቃላይ በስፖርቱ ላይ የነበራቸው ስሜት መለኪያ ያንሰኛል። በጣም ተነሳስተው ምንም በዛ ሰልጥነው ያለፉ ተጫውተው ያለፉ ስፖርተኛ አይደሉም። ግን ድንገት ተነስተው በነበራቸው ኃላፊነት ድርጅቱን ለማስተዋወቅ እንደ ስፖርት እንደማስተዋወቂያነቱ ተጠቅመውበት ያለፉ አፍቃሪ ናቸው ማለት ይችላሉ። እኔ ጥሩ መሪ ናቸው። ምቀኝነት የሌላቸው ሰራተኛው ወይም በስራቸው የሚገኝ ባለሙያ ነፃ በሆነ መልኩ እንዲያድግ እንዲሻሻል ድጋፍ ብቻ ከሳቸው እንዲፈልግ የሚያቀርቡትን የሚቀርብላቸውን ጥያቄ ብቻ በማሟላት ስፖርቱ እንዲያድግ ስፖርቱ ብቻ ሳይሆን ሰራተኛውም ጭምር ድርጅቱ እንዲያድግ እንዲሻሻል እያደረጉ የነበሩ መሪ ነበሩ። እሳቸው ሰብስበው ቅሬታን ከመጠየቅ በስተቀር እንዲህ አድርጉ፣ ገሌን ቅጠሩ፣ ገሌን አባሩ የሚል ስሜት አልነበራቸውም። አንደኛ ቀናነታቸው ነው። በጣም ቀና ዜጋ ናቸው። ከምንም ነገር ከወገናዊ በዚህ አይነት አድላዊነት የተለዩ በስፖርትን ብቻ ማዕከል አድርገው ይጓዙ የነበሩ ጠንካራ መሪ ናቸው።
ኢንጂነር ግዛው ተክለማርያም ለታዳጊና ወጣቶች በሰጡት ልዩ ትኩረትም ታዳጊና ወጣቶች በሀገር አቀፍ ብቻ ሳይሆን በአህጉርና ዓለም አቀፍ ውድድሮች ላይ ተሳታፊ እንዲሆኑ ትልቅ ስራ ሰርተዋል። በእሳቸው ስልጣን ዘመን ኢትዮጵያ በአፍሪካ ታዳጊና ወጣቶች እንዲሁም በዓለም ወጣቶች ውድድር ላይ ለመሳተፍ ችላለች። ኢንጂነር ግዛው ተክለማርያም በታዳጊና ወጣቶች ፕሮጀክት ስልጠና ላይ የሰሩት ይህን ብቻ አልነበረም። የሀገሪቱ የምርጦች ምርጥ ተመርጠው የሚሰለጥኑበት ሀገር አቀፍ የማሰልጠኛ ማዕከል እንዲቋቋምም አድርገዋል። ዛሬ ላይ አምቦ ጎል ፕሮጀክት እየተባለ የሚጠራው ግዙፉ የእግር ኳስ ማሰልጠኛ ማዕከል በፊፋና በኦሮሚያ ክልል መንግስት የገንዘብ ድጋፍ እንዲገነባ ሀሳብ በማመንጨት ወደ መሬት እንዲወርድም አድርገዋል። በእግር ኳስና አትሌቲክስ የታዳጊና ወጣት ፕሮጀክቶች ስልጠናን በክለብ ደረጃ ሙገር ሲሚንቶ እንዲጀምር በማድረግ ዛሬ ድረስ ፈርቀዳጅና ብቸኛው ያደረገውት እንዲሁ እሳቸው ናቸው። የዛሬን አያድርገውና ሙገር ሲሚንቶ ተተኪዎችን በማፍራት ግንባር ቀደም ክለብ ነበር። በእግር ኳስ እነ ሳላዲን ሰይድና ወንድሞቹን፣ በአትሌቲክስ ቀነኒሳ በቀለና ገዛኸኝ አበራን ጨምሮ በርካቶችን በማፍራት ለኢትዮጵያ ስፖርት አበርክቷል። እናም ታዲያ እነዚህ ሁሉ የሚያሳዩት ኢንጂነር ግዛው ተክለማርያም በታዳጊና ወጣቶች ስልጠና ላይ የነበራቸውን ጥልቅ እምነትና ራዕይ ነው።
እምነታቸው እሳቸው በነባር ስፖርተኛ ብቻ ሳይሆን ከታች ጀምሮ መሰረት አስይዞ ስፖርቱ መሰረት ይዞ እንዲያድግ እንዲጠናከር የሚፈልጉ መፈለግ ዓላማ የነበራቸው አባት ናቸው። ምንም በቃ እምነታቸው በአብዛኛው በታዳጊ ላይ ነው። ለዚህም ነው በየቦታው ስፖርተኛ ለቅሞ እነ ዛሬ እነ ቀነኒሳ በቀለን በአትሌቲክሱ ዘርፍ፣ እነ ማን በስፖርቱ ባሉ በእግር ዘርፍ እነ ሳላዲን ሰይድ በቮሊቦልም ደግሞ የተለያዩ በዘሬ በሀገር ደረጃ አሁን ያሉ ተጫዋቾች የነበሩ አሁንም ያሉ ተጫዋቾችን ከፕሮጀክት እንዲያድጉ ያደረጉ፣ በአብዛኛው ትኩረታቸው የነበረው አትሌቲክስ ላይ ነው። ምክንያቱም ሀገር አቀፋዊ ነው የነበረው አትሌቲክስ። በዚህም ጠንካራ መሪ እንደነበሩ ነው የማውቀው።
የኢትዮጵያ ሴቶች እግር ኳስ ዛሬ ላለበት ደረጃ ኢንጂነር ግዛው ተጠቃሽም ሰው ናቸው። በኢትዮጵያ የሴቶች ክለቦች የእግር ኳስ ውድድር ዳግም የተጀመረውና በሀገሪቱ ለመጀመሪያ ጊዜ በአህጉር አቀፍ ውድድር ላይ የተሳተፈችው በእሳቸው አመራርነት ዘመን በተሰጠው ውሳኔ ነው። በአህጉር አቀፍ ውድድር ትልቁ ውጤት በሴቶች እግር ኳስ የተመዘገበውም ያኔ ነው። ኢንጂነር ግዛው ተክለማርያም እንደ መሪ ብቻ ሳይሆን እንደ አባት የሚታዩ መሪም ነበሩም። በሙገር ሲሚንቶ አብረዋቸው የሰሩ ሁሉ ይህን ይናገራሉ። በስፖርቱ ያለፉም ቢሆኑ እንዲሁም በሙገር በተለይ ሰራተኛው በስራው ብቻ ሳይሆን በግል ሕይወቱ ጭምር ውጤታማ እንዲሆን እሳቸው ስልት ነድፈው ታች ድረስ ወርደው ብዙ ስራን ሰርተዋል። አብዛኛው ሰራተኛ በትምህርትና ስልጠና ራሱን በማብቃት ለወግ ለማዕረግ እንዲበቃ አድርገዋል። ወደ ስፖርቱ ከመጡም በኋላ ለሙያውና ሙያተኛው ተገቢውን ቦታና ክብር በመስጠት ከሌሎች ይለያሉ። ባልተለመደ ሁኔታ የሀገሬ ሙያተኞች በሀገር አቀፍ ብቻ ሳይሆን በአህጉር ደረጃ ጭምር ለመስራት አቅምና ብቃቱ አላቸው በማለት ካፍ ውስጥ ለማስገባት ታግለዋል። ኢንስትራክተር መንግስቱ ወርቁን ጨምሮ ሰባት ሰዎች ቦታ እንዲያገኙም አድርገዋል። ይህን አስመልክቶም በአንድ ወቅት ለሀበሻ ስፖርት መጽሔት ሁሌም ለስብሰባ ወደ ካፍ ስንሄድ አንድም ኢትዮጵያዊ አለማየቴ ያንገበግበኝ ነበር። እናም እንዲኖረን ታገልን፣ በመጨረሻም ተሳክቶልን ሰባት ሰዎችን ማስገባት ቻልን የሚሉት ኢንጂነር ግዛው ትግሉ ግን ቀላል አልነበረም። አስታውሳለሁ፣ አንድ የካፍ ባለስልጣን ሳነጋግረው ባትሞክሩት አይነት ብሎ ሊያሾፍብን ፈለገ። እኛ ግን መሄድ ያለብን ደረጃ ድረስ ሄደን አሳካን በማለት ዛሬም ቢሆን ኢትዮጵያ በካፍ ውስጥ ብዙ ተወካይ እንዲኖራት ብዙ ልትሰራ እንደሚገባ በወቅቱ ተናግረዋል። እናም ኢንጂነር ግዛው ተክለማርያም ሁሌም በብዙዎች ሕሊናና ልብ ውስጥ እንዲታወሱ ከሚያደርጋቸው ስራና ተግባራቸው አንዱና ዋነኛው በብዙዎች ዘንድ እንደ መሪ ብቻ ሳይሆን እንደ አባት ጭምር መታየታቸው ነበር።
እንደ ሰራተኛነት እሳቸው እንደ መሪነት አልነበረም የሚያዩት፣ እንደ ልጅነት ነው እያዩ የነበረው። ለዚህም ምስክርነቱ እያንዳንዱ የሙገር ሰራተኛ ባለቤት እንዲሆን፣ መሰረት እንዲኖረው ከኦሮሚያ ክልል አመራር ጋር በመነጋገር ድርጅቱ ሰራተኛው በመረጠ ቦታ ሬጂ ከተማ፣ ሆለታ ከተማ፣ አዲስ አበባ ቡራዩ ሁለት ቦታ ላይ እነዚህ ቦታ ይዞ መሰረት እንዲኖረው፣ አቋም እንዲኖረው፣ መሰረተ ቢስ እንዳይሆን ሰራተኛው እያደርጉ የነበረው፣ ይሄም እያደረጉ የነበረው ሰራተኛው ለድርጅቱ ፍቅር እንዲኖረው ከነበራቸው ስሜት አንጻር። አዎ፣ የሚገርም ይሄ ደግሞ ትልቅ quality ያቸው አዲስ አዲስ አሁንም በተለያዩ ቦታዎች የተሰራበት ያለ ነው። የነበራቸው ስሜት በወቅቱ እያንዳንዱ ሰራተኛ ራሱ ችሎ ደግሶ ተኩሎ መብትን መጨረስ መወጣት የማይችል መሆኑን በመገንዘብ ሰርገኞቹን ፕሮግራም አስይዘው በአንድ ጊዜ ከ10 በላይ ከ20 በላይ ሰራተኞችን በአንድ ጊዜ ክበብ ውስጥ ይድሩ የነበሩ አባት ናቸው። በድርጅቱ ወጪ በራሳቸው ድጋፍ ሰራተኛው ያለምንም ወጪ ተድሮ ትዳር ይዞ እንዲኖር ያደረጉ አባት ናቸው።
ኢንጂነር ግዛው ተክለማርያም በስፖርት ሕይወት ዘመናቸው ውጤታማ መሪ ነበሩ። የሙገርና የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን ብቻ ሳይሆን የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ጭምር በመሆን ሀገራቸውን አገልግለዋል። በስልጣን ዘመናቸውን በርካታ ተተኪዎች እንዲፈሩ አድርገዋል። የተለያዩ ክብሮችንና ዋንጫዎችን እንዲሁ አግኝተዋል። ከሙገር ሲሚንቶ ጋር በአራቱም ስፖርት አይነት በርካታ ዋንጫዎችን አንስተዋል። በእግር ኳስ ከኢትዮጵያ ብሔራዊ ቡድን ጋር ለመጀመሪያ ጊዜ ከሀገር ውጭ የሴካፋ ዋንጫን ማግኘት ችለዋል። በታዳጊ ወንዶችና በሴቶች ምርጥ አራት ውስጥ መግባት የቻሉ ቡድኖችን ፈጥረዋል። በዓለም ወጣቶች እግር ኳስ ዋንጫ ውድድር ላይ እንዲሁ ለመጀመሪያ ጊዜ ቡድኑን ማሳተፍ ችለዋል። ኢትዮጵያ በኦሎምፒክ ውድድር ተሳትፎ ታሪኳ በቀዳሚነት የምታስቀምጠውን ደማቅ ድል በሲድኒ ኦሎምፒክ ስታስመዘግብ የኦሎምፒክ ኮሚቴው ፕሬዝዳንት እሳቸው ነበሩም። ወደ ስልጣን ሲመጡ የተረከቡትን የፌዴሬሽኑን የ32 ሺህ ብር ተቀማጭ ገንዘብ ወደ 3 ሚሊዮን በማሳደግም አስረክበዋል። በአጠቃላይ ኢንጂነር ግዛው ተክለማርያም በቂ የስፖርት እውቀትና ልምድ ሳይኖራቸው ስፖርቱን በመቀላቀል በአጭር የስልጣን ዘመናቸው የነበራቸው ተሰጥኦና ብቃት በመጠቀም ውጤታማ ስራን ለሀገራቸው በመስራት ትልቅና ደማቅ ታሪክን ጽፈው አልፈዋል። ይሁን እንጂ ታዲያ ኢንጂነር ግዛው ተክለማርያም እነዚህና ሌሎች ያልጠቀስናቸውን በርካታ ስራዎች በአጭር የስልጣን ዘመናቸው ለሀገራቸው አበርክተዋል። በአንድም አጋጣሚ ግን ካገለገሉባቸው ተቋማት እውቅናና ክብር አግኝተው አያውቁም። ይህን ሳያገኙም በተወለዱ በ80 ዓመታቸው መጋቢት 18 ቀን ላይመለሱ ይህን ዓለም ተሰናብተዋል። ሰላም።